ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬ ወዳዘጋጀሁላችሁ ቪዲዮና ትምህርቶች በቀጥታ እንሄዳለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። በቀጥታ ወደ ቪዲዮ።
ሰው እንዲታሰር የሚያደርጉበትን ነገር ስትሰሙ ይዘገንናችኋል። አይታችኋል አይደል? አሁን ዛፍ ላይ አንጠልጥሎት እንደጦጣ። እኔ እንግዲህ ከ5 ዓመት በኋላ ለመጀመሪያ ጊዜ የእሱ ነው የገጠመኝ። እንጦጦ ማርያም እያለሁ እንደዚህ አንድ ልጅ ዛፍ ላይ ሰቅሏት እዛው ከስክሶ ሊገላት ነበረ። ልክ እንደሱ ተገዝቶ ነበር የወረደላት። ዛፍ አናቱ ላይ ጫፍ ልክ እንደሱ አውጥቷት። አሁን ይሄንን ራሱን ሆኖ ይሄንን ዛፍ ውጣ ብትሉት አይወጣም። አንዳንድ ጊዜ እኮ እሱ ሲሆን እኛም የማናደርገውን ነገር ያደርጋል፣ ያስደርገናል። በራሳችን በልቦናችን የማናደርገውን ነገር አጅሬ ያደርጋል። እንደሱ የታሰሩ ብዙ ሯጮች አሉ፣ ለሀገር ለወገን መትረፍ የሚችሉ። ደግሞ ከቀብር ምንድን ያወጣችሁት? በሕፃን አስከሬን።
አስክሬን፣ አስክሬን፣ የአስክሬን ተንቀሳቃሽ ሬሳ እንደሆነ ነው። ተንቀሳቃሽ ሬሳ። አሁን ይሄ እኮ አሁን ምናልባት እቺን ከበላ በኋላ ነው እንጂ ህይወት የሆነው ዝሙት ሲሰራ አያውቅም። በሺ የሚቆጠር እኮ በየሆቴሉ ያመነዝር ነበር። አያውቅም። ግን ይሄ አእምሮ የለም። ተወሰደ አለ በቃ ተንቀሳቃሽ ሬሳ ካለ ሬሳ ይነሳል፣ ያያል፣ ይሰማል፣ ይሰማል ወይ? አሁን መሬት አለው። መሬት እኮ በቀደም ነግሬ ነበር አይደል? የሆነ ሰው በቃ እኛ እንከፍለዋለን ምናምን አሉትና ወደ 200 ምናምን ሺህ ብር በቃ እሺ ሲደውል አያነሱም። በቃ እሱ ስላላፈቀደ እግዚአብሔር ያውቃል። ይሄ ነው በቃ ክርስቶስ አለ። የእመቤቴ መሳልሌ ምርኩዜ ብርሃን አንቺ ከሌለሽ እኮ እኔ ያው መቼም እንደ እኔ ተንቀሳቃሽ ሬሳ የኔ የመሬት አፈርና የኔ ኃጢአት አያልቅምና እባክሽ ዛሬ ሙሉ ሌሊት በእንባ ነው የገረፈኝ እኮ። ለዛ እንዲህ ታየሁት ሰውየው መታችሁ እንዲህ ታየሁት። አሃ አንተ ነህ እንዴ? ኧረ በስላሴ እግዚአብሔር የተመሰገነ ይሁን። በለው ሙሉ ሌሊት በለው። እስኪ 8 ሰዓት ሙሉ የሚንበረከክ ሰው አለ በጸሎት? 8 ሰዓት እኮ በጸሎት የሚጸልይ እኮ ተንበርክኮ ነው። 8 ሰዓት ሙሉ ይንበረከክ።
8 ሰዓት ሙሉ ተንበርክኮ ነው የሚጸልየው።
ተንበርክኮ በቃ እንዲህ 4 ሰዓት ከተንበረከከ 11 ሰዓት ጠዋት ነው የሚነሳው። ከዛ ተመስገን አምላኬ ባዶ እኮ ነው። አንተ ሰው እንዴ ምንም ባዶ ቢያንስ
እኛ ኖሮን አናመሰግንም። ባለችን በትንሿ እንኳን እግዚአብሔርን ባርክልኝ ተመስገን አንልም። ባለፈው የቤት ክራይ የሚከፍለው አሳጥቶት ራሱን ሊያስጠፋ ብሎ ሄኒ ነው እንግዲህ የቤት ክራይ ከፈለለት።
3 ወር ከፈለለት።
የ3 ወር ከፈለለት።
ቤት ኪራይ ካገኘው እኔ ችግር የለም።
እንግዲህ የሰው ህይወት ለማበላሸት፣ የሰው ህይወት ለመቀማት በመተት የሚሄዱበትን ጥግ ስታዩ ትደነግጣላችሁ። እስኪ እንደው የገጠመኝን አንድ ነገር ልንገራችሁ በዚህ አጋጣሚ። አሁን ንስሐ ገብቶ ያንን ነገር ሁሉ ትቶ ወደ ቤተ ክርስቲያን ተመልሷል። ግን ሰው በመተት የሚያደርገውን ነገር ስታስቡ በጣም ይዘገንናችኋል። ታሪኩን ላሳጠርና እላይ ያለ ባለስልጣን ስልጣኑ እንዲጸናለት፣ ህዝቡ እንዲገዛለት፣ እንግዲህ ቀድሞ በዘመነ ህወሓት የነበረ ታሪክ ነው የምነግራችሁ። ዝም በል በስላሴ ስም። ለዛ መተት ተፈለገ። ሰውየው እንዳይታወቅበት አራት ሰንሰለት ዘርግቶ እላይ ያለው ታች ያለውን ነው የሚያውቀው። ታች ያለው እላይ ያለውን አያውቅም፣ ከላይ ያለውን ነው የሚያውቀው። ታች ያለው ደግሞ የራሱን የበላይ እንጂ የበላዩን አያውቅም። ገንዘብ ተከፍሏቸው በሚሊዮን የሚቆጠር ብር ተመድቦላቸው ሰውየው አደራ የተሰጠው ለባለስልጣኑ ስልጣኑ እንዲረጋለት፣ የኢትዮጵያ ሕዝብ እንዲገዛለት መተት እንዲያሰራ ነው። የተላከው ደግሞ መጫኛ የሚያቆም ሀገር የፈታ የታወቀ ደፍተራ ጋር ነው። እዛ ከሄደ በኋላ ለራሱ ጓጓ። ይሄን ነገር ለሰውየው ከማሰራ ለምንድን ነው ለራሴ የማላደርገው ብሎ አሰበ። ደፍተራውን ጠየቀው። ችግር የለውም ላንተ ሰራልሃለሁ፣ ይሄን ያህል ሚሊዮን ብር ትከፍላለህ። እከፍላለሁ። የሚገርማችሁ የምሰራልህ የ40 ቀን ጽንስ ስታመጣ በዛ ነው የሚሰራልህ ተባለ። ትኩስ የ40 ቀን ጽንስ ካገኘክ እሰራልሃለሁ አለው። ልጁም ደፋር ነው። ያንን ጽንስ መፈለግ ጀመረ። እውነቴን እኮ ነው የምላችሁ፣ እንደው የሰውን ክፋት ነው የምነግራችሁ። ያ ሰው ያንን ፍለጋ ሲያጠያይቅ ሲያጠያይቅ ቀጨኔ መድኃኔዓለም ይሄዳል። እዛ ሄድና ቀብር አስፈጻሚዎቹን እንዲህ እንዲህ አይነት ፈልጌ ነበር ይገኛሉ ያሉት። አይ እዚህ አታገኝም፣ እስኪ ደብረ አሚን ተክለ ሃይማኖት ሂድ አሉት። እዛ ደግሞ ሄዶ ቀብር አስፈጻሚ ያገኘና ጠየቀ። ችግር የለውም እናገኝልሃለን እናመጣልሃለን አሉት። ሰውየው ገንዘብ ሰጣቸው፣ አመጡለት በፌስታል አድርገው። እኔ የሰማሁትን ነገር ነው የምነግራችሁ። አመጡለት። የመጣው ከአንገት በላይ የተቆረጠ የሕፃን ልጅ አካል ነው። ያንን ሲያመጣ አይ ሰውየው ያለኝ የ40 ቀን የተጨናገፈ ጽንስ ነው፣ አንተ ደግሞ ያመጣኸው የተወለደ አመት ወይ 2 አመት ይሆነዋል። ስለዚህ ይሄ አይሰራልኝም ብሎ ያንን መለሰ። ወደ ልቡ ተመለሰና እኔ በደም አስመትቼ እዚህ ሀገር ላይ ባለስልጣን ከምሆን እንደው ቀርቶብኝ ደሃ ብሆንስ ይቅርብኝ ብሎ ተጸጽቶ ተቆጭቶ ከዛ ነገር ራሱን አተረፈ። ከሱ ደግሞ የበላይ ያሉት ብዙ ነገር አደረጉ። ሀገራችን እኮ አንዳንዴ ደም የሚፈስባት በደም ባስመተቱ ሰዎችም ጭምር ነው። እንዲህ እኮ መከራችንን የምንበላው ከሰዎቹ በስተጀርባ ስንት ጉድ አለ መሰላችሁ። ይኸውን እሱ ላይ ደግሞ በሕፃን ልጅ አይገርማችሁም? እንዴት ነው የተከፋፋ ነው? እንዴት ነው የተጨካከን ነው? አውቃለሁ። ጎርጎርዮስ ልክ እንደሱ ጀግና ሯጭ በመተት አስረውት ቁጭ አድርገውት ለስንት ዓመት።
ህሱ ሰላማ ለሀገር ሀበ አፍለስኩክሙ ወጸልዩ በእንቲአሃ ሀበ እግዚአብሔር እስመ በሰላመ ዚአሃ ይከውን ሰላመክሙ። ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ፣ በእርሷ ሰላም የእናንተ ሰላም ይሆናልና። በእርሷ ሰላም የእናንተ ሰላም ይሆናልና ተማርካችሁ ለሄዳችሁባት ለባቢሎን ሀገር ሰላምን ፈልጉ፣ ሰላምን ፈልጉ። ስለዛች ስለምትኖሩባት የስደት ምድርም ቢሆን ወደ እግዚአብሔር ጸልዩ። በእሷ ሰላም የእናንተ ሰላም ይሆናል። በእሷ ሰላም ለእናንተም ሰላም ይሆናል። አባቶቻችን ጎረቤትህ በደህና ይዋል አንተም በደህና እንድትውል ይላሉ። ጎረቤትህ በደህና ይዋል አንተም በደህና እንድትውል። እንዲሁ ሰላም ሲጠፋ የሰላሙ እጦት ሰለባ የሚሆነው ሁሉም ነው ይመስለናል እንጂ እንኳን በአንድ ሀገር ውስጥ ይቅርና ጎረቤት ሀገር ሲታመስ ጎረቤት ሀገር አብሮ ይቸገራል። እነ ኬንያ፣ እነ ሱዳን፣ እነ ጅቡቲ ቢታመሱ እንኳ ኢትዮጵያ ሰላም አትሆን። እንኳን አንድ ሀገር ውስጥ ይቅርና እንኳን አንድ ሀገር ውስጥ ይቅርና ሰላም ሲጠፋ አካባቢው አብሮ ይታመሳል። ስለዚህ ተሰዳችሁ ለምትኖሩበትም ሀገር ሰላም ጥረት አድርጉ። ሰላሙን ፈልጉ፣ የዛን ሀገር ሰላም። ስለዛ ሀገር ወደ እግዚአብሔር ጸልዩ። አለበለዛ ሰላም አታገኙ። የኔ ሀገር ነው አይባልም። እየተኖረበት ያለ ሀገር ሀገር ነው። የዛ ሀገር ሰላም ሲረጋገጥ ነው ስደተኛ መኖር የሚችለው። የዛ ሀገር ሰላም ካልተረጋገጠ እንኳን ስደተኛ ዜጋ እንዴት ሆኖ እንደሚኖር ያየ ነው። እኛ ዜጎቹ በተወለድንበት በርስታችን በምድራችን እንዴት እንደተቸገርን የምታዩት ነው። ይህንን አድርጉ፣ እግዚአብሔር ይህን ብሏል። ይልቁንስ አለ ኢያስቱክሙ ነቢያቲክሙ እለ ውስቴትክሙ፣ በእናንተ ውስጥ ያሉ የሐሰት ነቢያት አያስቷችሁ። ወመሰግላኒክሙ፣ ጧት ማታ እየሄዳችሁ የምታስጠነቁሏቸው የሚጠነቁሉላችሁ ጠንቋዮችም አያስቷችሁ። ወኢትስምዕዎሙ ለሃላምያኒክሙ እለ የሃልሙ ለክሙ፣ ህልም አለምንላችሁ የሚሉትን የሐሰት ህልመኞችንም አትስሟቸው። እስመ ሐሰተ ይትኔበዩ ለክሙ በስምየ፣ እነሱ የሚያልሙላችሁ እግዚአብሔር ዛሬ በህልም ይሄን አሳየኝ የሚሏችሁ በሐሰት ነው። ወኢለአክዎሙ አነ፣ እኔ አላኳቸው ማለት እግዚአብሔር፣ እኔ አላውቃቸው፣ እኔ አላኳቸው። በ2 ዓመት ትወጣላችሁ ንገሩ ብዬ እኔ አላኳቸውም ማለት። ያልታደል በ21ኛው መቶ ክፍለ ዘመን እንደዚህ ምን ሆን እንዴት አይነት ጅሎች ነን በእውነት እንደው ያልታደል ነው። ዓለም በሰለጠነበት በ21ኛው መቶ ክፍለ ዘመን ወንድሞቻችን እንደዚህ ማለቅ ነበረባቸው። አቤት አቤት አለመታደል፣ አቤት አለመታደል! ስንት አምራች እንደወጣ እንደቀረ አስቡት።
የሀገራችን ሰይጣኖች በተንኮል ልምድ ያላቸው ናቸው። ለሌላው ቅን የምናስብበት ግማሽ መንገድ እንኳ እንዲበላሽ ነው እያደረገ ያለው። አሁን ለውጭው ዓለም እድገት እንላለን አይደለም? የተሻለ ትውልድ ፈጥረን ብዙ የበረከት እና የመኖር ተስፋው የተመቻቸለት ለመፍጠር ነው አሁን ብዙ ጊዜ የምንታገለው። ብዙ ትልልቅ ዘገባዎችን ተስፋ የመሆን ራዕይ ነው ያለው፣ ግን አያስኬድም። የኢትዮጵያ ሰይጣን አስቸጋሪ ነው። ልምምዱ በሙሉ ከምትበላት እንጀራ አንስቶ የሚመቀኝ ሰይጣን ነው። ፈረንጁ እግዚአብሔርን ብቻ አያምልክለት። ከዛ በኋላ ፎቅ የሚወጣ በአየር ላይ የሚብረር ችግር የለም። ወደ ሰማይ የሚሄድ ከሰማይ የሚወጣ ጨረቃ ላይ የሚሄድ ይስራ ችግር የለም። ግን ጥንቃቄው የነጮቹ ሰይጣን ጥንቃቄው እግዚአብሔርን ብቻ ማምለክ የለበትም። ይሄ የኛ ግን እንጀራም መብላት የለበትም። ይኸውላችሁ እንጀራ እንኳ መብላት የለበትም፣ ማደግ የለበትም፣ መማር የለበትም። የፈረንጁ ሰይጣን ይማር ችግር የለም፣ ግን ጉዳዩን ብቻ ይፈጽምለት። አእምሮ ምኑን የመያዝ ባህሪው ያን ያህል የማደደብ ጠባዮች የሉት። የእኛ ግን ለራሱም ስራ እየሰራለት መልሶ የሚያደድብ ነው። ስማ፣ እንዴት ነው የምታየው? ደግሞ
ደስ እንዳለኝ ነው።
እንዴት ነው የምታየው?
ደግሞ ምን ለመሄድ ጠርተኝ እንዴት ነው የምታይ ምናምን አይሰራም።
እንዴ?
በቃ እኔ ታውቆኛል። ገና ዛሬ እንቅልፍ በጣም ነው የምትወደው። የእንቅልፍ ቅድም አዚ ምናምን ስትል ነበር አለው እኮ ነው።
ትሰማለህ?
አዎ፣ ኮሌጅ ስትማር elementary፣ high school late comer ነበር ማስብላት።
Late comer ምንድን ነው?
ዘግይቶ የሚመጣ ነው።
Late comer። እሺ።
Late comer ነበር ማስብላት። በቃ እኔ መች ነው የሚሳካልኝ? አንድ ቀን ከሰዓቱ አልደርስም እንዴ? አሁን ደግሞ በቃ እንዳለ እያንዳንዱ ስራ እኮ ከሰዓት ማክበር ነው የሚጀምረው። እኔ ግን ምን ይሻለኛል ትላለች። አሁን ደግሞ አንተ እዛው ስቆሰቁሰን ነበር።
የት ጋር የቆሰቆስኳቸው?
ቁጭ ብለን ነው እዛ።
እዛ እንዴት ነው ህዝቡ? እንደው አንተ በአንተ አስተሳሰብ ዶክተሩ፣ ነርሱ እንዴት ነው በአንተ ግምገማ?
ጉንዳን ጉንዳን ታውቃለህ?
ምንድን ነው ጉንዳን?
ቆጫጭ። እሺ በቃ እንደዛ።
በአንተ ግምገማ?
በእናትህ ለምን ታሾፋለህ?
እንዴ?
ተው ተው ተው፣ እኛ እንደዚህ አይመቸንም።
ምኑ?
አሁን ያለው ሁኔታ ይሄ ምናምን ነገር አይመቸንም። ደግሞ እዚህ መታችሁ ለራሳችሁ ሂዱ። እዚህ እየተጠቋቆሙ እየተጠራሩ እኮ ነው የሚመጡት። አሁን እኮ ይሄንን ያጋለጠችብን የእሷ አከራይ ልትከራይ ስትሄድ ቤቷ ገና ስታያጣላቻት እሷ አንተ ጋር ትመጣለች። 7 ዓመቴ ነው ምናምን ትላለች።
ቆይ፣ እሷ ሐኪም ብትሆን የምትጠቅማችሁ መንገድ የቱ ላይ ነው? በፕሮግራማችሁ መሰረት።
እኛ ማሳሳት፣ ሰው መግደል፣ ሰው መግደል።
ለምሳሌ ለመግደል የምትጠቀሙበት ዘዴ እንዴት ነበር በፕሮግራማችሁ መሰረት?
እኛ ለምሳሌ ምን ደስ ይለን ነበር መሰለህ? TAT ታውቃለህ? TAT።
TAT።
TAT የሚባል መድኃኒት አለ። ያ ምንድነው? Tetanus የሆነ ነገር ቆርጣቸው ለሚመጡ patient ኦች የሚሰጥ ነው። ያ አሁን ለምሳሌ check ይደረጋል። መጀመሪያ እዚህ ጋር በ pen mark ይደረግና 15 ዲግሪ intradermal የሚባል ውስጥ ትገባና ይኸውልህ 90 ዲግሪ እንዲህ ስትገባ muscle ን ታገኛለህ። 45 ዲግሪ መርፌ ውስጥ ታንጋድደው subcutaneous የሚባል ስቡን የሆነ part ታገኛለህ። 15 ዲግሪ ደግሞ intradermal ቆዳውን ማለት ነው። እሱ ላይ ነው check የሚደረገው። አሁን እዛ ላይ check ተደርጎ skin ኑ ካበጠ፣ የሆነ reaction ከፈጠረ ያ ሰው በውስጡ ያንን ነገር የመቋቋም አቅም አለው። ይህ የሚገባውን መርዛማ ነገር ማለት ነው። ያ ግን ካልሆነ check ተደርጎ ምንም አይነት reaction ካልፈጠረ ይሰጠዋል። Reaction ከፈጠረ ግን አይሰጠውም፣ በሰውነቱ አለ። እኛ በዚህ አሳስተን መርፌ አሰጥተን የሰውን ሰውነት ቆዳ ቆራርጠን በቃ እሷን የሆነ ወንጀል ውስጥ መክተት ነው የምንፈልገው። ይሄ በዚህ 2 ቀን ውስጥ ያጠና ነው ከገባ። እሷ ግን በቃ ቅባ ቅዱስ ተቀብታ ነው የምትመጣው። ትሄድና ዶክተሩ እስኪ ዶክተር ልስጠው ወይስ አልስጠው? እቺ ብልጥ ናት። ብልጥ አድርጋታል። አንተ አሁን ነቃች እንዴ ሰው እኮ ስልክ ቢደውል
እንጂ በሙያ ውስጥ ነው የምታደርጉት።
እና እኛ በተገኘው አጋጣሚ ሁሉንም አጋጣሚ መጠቀም።
አጋጣሚውን ሁሉ መጠቀም።
አጋጣሚውን ማንሻራት ገለጥ እናደርግና ቀጥታ የነበረውን ማጣመም በቃ።
በቃ ባለሙያዎችን አትመርጡ።
ማንንም አንመርጥም። እያሳሳትን እኛ መደሰት ነው የምንፈልገው። ሁሉም ነገር ያስደስተናል። እኛ እሺ፣ እኛ የሚያስደስት ማያስደስት ነጭ ለብሶ ምናምን መምጣት እንደዚህ አትጠቋቆሙ። ብቻችሁ እናንተ ቅሩ እንዲያው አሁንም አንተ ወይ ተው እስኪ።
በልተበርክ። እንግዲህ በሙያ ደረጃ እንኳ ሙያተኛ መሆን በራሱ ሌላም አደጋ አለ። ከልዑል እግዚአብሔር አምላክ ዘንድ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። መዝሙር 90። ይህንን እድላችንን ለማድረግ ካልወሰንን ሙያ ብቻውን የሚያኮራ እንጀራ አይደለም፣ የሚያጠፋ የሚሆንበት አጋጣሚ በጣም ብዙ ነው። ለዚህ ነው እንግዲህ በዚህ ዘመን ውስጥ የሙያው መብዛት ብዙ ችግሮችንም አምጥቷል። ድሮ አንድ ዶክተር ለ30,000 ሕዝብ መድኃኒት ይሆን ነበር። ዛሬ 40 ዶክተር ለ30,000 ሕዝብ መድኃኒት አይሆንም። ችግር ነው አይደለም? በጣም ችግር ነው። ለምን? ሁሉም በክፉ የመናፍስት የፈተና አቅጣጫ ውስጥ የመግባት ባህሪው እየሰፋ ነው የመጣው። ድሮ አንድ አስተማሪ ለብዙ ሺህ ተማሪዎች ይበቃ ነበር። ዛሬ ለ40 ሰው ብዙ አስተማሪ አለ፣ ጭንቅላቱ ግን የለም።
የእግዚአብሔር መሆን ሲጀምር ግን ከዘመዶች ተለይተህ ውጣ ነው ያለው። የእግዚአብሔር መሆናችን ብቸኛ ሊያደርገን ይችላል። አብርሃም የእግዚአብሔር ሳይሆን ሳለ ሀገር ነበረው። የእግዚአብሔር መሆን ሲጀምር ግን ሀገር አጣ። ሁሉን አጥቶ ነው የተከተለው። እግዚአብሔር ሲጠራው ማርና ወተት የምታፈስ ምድር እሰጥሃለሁ ብሎ ነበር የጠራው። ከጠራው በኋላ ግን የዕለት እንጀራ አጥቶ አብርሃም ወደ ግብፅ እንዲሰደድ ሆኗል። እግዚአብሔርን የመከተል ዋጋ ባሰብነው ሰዓትና ጊዜ ቦታ ላይመጣልን ይችላል። ያንን ነው ቅዱስ ጳውሎስ የሚያስተምረን። እንደዚያ ያገኘ የለም ነው። ስላመነ የተሸለመ፣ ስላመነ ያመነው አምላክ አስጊጦ አስውቦ አስከብሮ ያኖረው የለም። ስላመነ የተፈተነ ነው ያለው ለማለት ነው። ጌታም ሐዋርያትን ጠርቶ ሲያስተምራቸው ወትከውኑ ጽሉአነ በእንተ ስሜ በውስተ ኩሉ አሕዛብ፣ በእኔ ስም ስላመናችሁ፣ የኔን ስም ስላስተማራችሁ፣ በእኔ ስም ስለተጠራችሁ በዓለም ሁሉ ዘንድ የተጠላችሁ ትሆናላችሁ። ከምኩራቦቻቸው ያወጧችኋል።
ወኩሉ ዘይቀትል ኪያክሙ ይመስሎ ከመ ዘመሥዋዕተ ያበውእ ለእግዚአብሔር። እናንተን የሚገድል ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል አላቸው ጌታ። አውቃችሁ ግቡት ነው። በእኔ ስም ትወደዳላችሁ አላላቸውም። ስለምጸልይ ሰው ይወደኛል ብለን ካሰብን ሊሆን አይችልም። እንዲያውም የክርስቶስ መሆን ስንጀምር በሰዎች ላይ ያደረ ጋኔን ሁሉ እኛን መጥላት ይጀምራል። ሰዎች እንዲጠሉን ሊያደርግ ይችላል። በስንፍናችን የሆነውን ነገር ግን ሰው ሁሉ ይጠላኛል ብለን እንድናስብ አይደለም። ስለዚህ ክርስቲያንነት ወዲና ወዲያ ነው እኛ የምናስበው። ክርስቲያንነት ማለት እንግዲያማ እየተጨነቁ መኖር ነው ወይስ እግዚአብሔር የእኛን መብት ገፈን ለሱ ሰጠን በቃ ለሱ ብቻ እንድንኖር የሚፈልግ አምላክ ነው የሚል ጥያቄ ሊነሳብን ይችላል። እንደዚህ አይደለም። ደስታ ማግኛውን መንገድ ነው የለየው። በዓለም ሳለን የምንፈልገው አይምሯችን ምንም ሳይቸገር መደሰት ነው። ከዛ ያ ደስታ ግን ቶሎ የምናጣው ይሆንና መከራን የሚያስከትል ደስታ ይሆናል። በክርስቶስ ስናምን ግን መከራ ይመጣና መከራ ውስጥ የማያልቅ ደስታ ይገኝበታል። መንገዱን ነው ጌታችን ዘወር ያደረገልን። በዚያኛው ሳይከፋችሁ ጊዜያዊ ደስታ አግኝታችሁ ያ ጊዜያዊ ደስታ የዘላለም ሐዘን ጥሎባችሁ ይሄዳል። እኔን ስትከተሉ ደግሞ ሐዘን ይገጥማችሁና ሐዘኑ ውስጥ ግን የማይነጥፍ ደስታ ታገኛላችሁ። ማንም ሊወስደው የማይችል ደስታ ማለት ነው። ያንን ነበረ ጌታ ያስተማረን። ቅዱስ ጳውሎስ ለዕብራውያን ሰዎች ያስተማራቸው አንዱ የሊቀ ካህናቱን የመስዋዕቱን ነገር ካስተማራቸው በኋላ አንዱ መከራዬን ካለ ምንድን ነው የምትሉ? ይህን ነው ሊያስተምራቸው የፈለገው።
አድርግልኝ ትላላችሁ። ከማለት በፊትም ደግሞ አመሰግንሃለሁ፣ እንድጠይቅህ እንድንበረከክ ስለፈቀድክልኝ፣ እጄን ዘርግቼ እንድለምንህ ስላረከኝ አመሰግንሃለሁ ብሎ ደግሞ በቃ በምህረቱ ስለጎበኛችሁ እየጸለያችሁ ከእግዚአብሔር ጋር መኖር ይቻላል እንጂ ለቅዱስ ቁርባን አብቃኝ እባክህን፣ መች እስከ መቼ ነው ባለቤቴ እንዲቆርብ የማታደርገው? እምቢ አለኝ እኮ ስጠይቀው አይባልም። ሚስቴን እኮ እንቁረብ ስላት እምቢ አለችኝ። ብዙ ጊዜ ባል ነው የሚያስቸግረው። በእርግጥ ግን እንደው በ majority ው ሊሄድላችሁ፣ በብዙሃኑ ሊሄድላችሁና ባሌ እኮ እምቢ አለኝ ይላሉ ብዙ ሴቶች ደውለው። መቼም ይሄን ስል ደስ ይላችኋል ሴቶች። እስቲ ንገርልኝ ነው የምትሉት አይደል? እና በቃ ትጸልያላችሁ፣ እንደው እግዚአብሔር ሆይ የባለቤቴ ልቦና ቀይርልኝ ትሉና ሲመጣ አንቆርብም ትላላችሁ። እንዴ እንትን እኮ አይደለም፣ ዝም ብሎ እንጀራ ዳቦ አይደለም። አንደኛ ባለቤታችሁ ስለ ቁርባን ያለው አመለካከት ሁለት አይነት ሊሆን ይችላል። አንደኛ ምንም አይነት እውቀት የሌለው ቁርባንን የሚንቅም ሊሆን ይችላል፣ ወይም ደግሞ ተራ ነገር አድርጎ የሚወስድ ሊሆን ይችላል። ምንድን ነው የምታወሪው አንቺ ደግሞ ቄስ እዚህ ቄስ ቄስ አትጫወችብኝ ይላል። በሌላ በኩል ደግሞ ቅዱስ ቁርባኑ በጣም ስለሚፈራው አንቺ እሳቱ ልከቺ ነው እንዴ አርፈሽ ተቀመጪ ገና ነኝ እኔ መቼ ሮጬ ጨረስኩ ምናምን ይላል። በሴቶችም በወንዶችም ውሰዱት፣ እኔ ግን በሴቶች ልውሰደው ብዬ ነው። እና እንደዚህ ሲላችሁ ንድድ ትላላችሁ። ምን ቀረህና ወለድክ ከኔ ጋር በቃ ይኸው አባት ሆነሃል፣ ምን ትፈልጋለህ? ሌላ ምን የምትኖረውን ህይወት አለ ምናምን ብላችሁ ጭራሽ ነገር ነገር ይላችኋል፣ አሽሙር ያብራችኋል። መጀመሪያ የግንዛቤ ለውጥ ነው። እናንተ ለባለቤታችሁ ምርጥ ሚስት ሁኑ። ምርጥ ሚስት ማለት ነው ትህትና ያስፈልጋል። ባልን ማክበር፣ በዘመድም በጎረቤትም በቤተሰብም በልጆቻችሁም ፊት ባላችሁን ጥሩ ፍቅር መስጠትና አክብሮት መስጠት፣ ትህትና ያስፈልጋል። ከዛ ያንን ያይና የኔ ሚስት እኮ በጣም የዋህ ናት፣ መልካም ሚስት ነች ብሎ ሲያስብ ጣል ማድረግ ከአንደበታችሁ ሐሳባችሁ ስትሰነዝሩ የሰጣችሁ ቦታ ጥሩ ስለሆነ ይቀበላል። አንድ በሉ። ሁለተኛ ነገር ደግሞ መጸለይ፣ መሳል። እግዚአብሔር ሆይ ልቡ መልስልኝ፣ ከሱ ጋር አብሬ ስተኛ እኔ ጋር ያለው ቀና የሆነ የአንተ መንፈስ ወደሱ ወደ ባለቤቴ ይጋባ፣ እላዩ ላይ ያለችውን ሴት ዛር አይነ ጥላ፣ እኔም ከኔም ደግሞ ወደሱ የሄደ ካለ እኔ ስሰግድ ስጾም ስጸልይ ከኔ ተነስቶ ባሌ ላይ ያረፈ መንፈስ ካለ ሊበቀለኝ የሚፈልግ መንፈስ ካለ ያዝልኝ፣ እሰርልኝ እዛው ባለበት ብሎ መጸለይ ጥሩ ነው። መሳል መጸለይ ምናምን ነው። ሶስተኛ ትምህርቱ እንዲያዳምጥ እድል መክፈት ነው። የወደዳችሁትን ትምህርት መጀመሪያ አዳምጥ እስቲ ስማ ምናምን ሳይሆን መባል ያለበት እንደ ንጹህ ፍቅር ቡና የሚፈልግ ከሆነ ቡና አፍልታችሁ የሚፈልገውን ነገር አድርጋችሁለት እንደ ጨዋታ የሚገርምህ እንደዚህ አይነት ታሪክ ሰምቼ ምናምን ብላችሁ አጠር እኔ አንድ ሰዓት ያወራሁትን በ10 ደቂቃ ውስጥ ቲክቶክ ትሆናላችሁ፣ በአጭር ደቂቃ ማለት ነው። ከዛ በኋላ treat እያደረጋችሁት አንዳንድ ጸበል ቦታ ላይ ና አብረን እንሂድ። አንዳንድ ሚስቶች በጣም ሲበዛባቸው አመመኝ ብለው ጸበል ውሰደኝ ብለው ያው ልጅሽ ይውሰድሻ ይላሉ። የፈጠሩት ዘዴ አልሰራ ይላቸዋል። አንዳንዴ አንተ ነው እንድትወስድ የሚፈልገው ካለች ሌላ የፈለግሽው ነገር አለ እንዴ ይላል። የዋህነታቸው ነው። ስለዚህ በዙሪያችሁ ያሉትን ሰዎች ለመለወጥ መጀመሪያ ስነ ልቦናቸውን ማወቅ ያስፈልጋል። እነዛ ሰዎች ለኔ ያላቸው አመለካከት ምን አይነት ነው?
እኔ ሚስቱ ነኝ ወይ በጠየቅ እንደ ሚስቱ ነው የሚያዩ። ሚስቱ ነኝ ግን እንደ ሚስቱ ያየኛል ወይ? እንደ እህቱ ነው እንደ እናቱ ነው የሚያየኝ ወይስ እንደ ምንድን ነው የሚያየኝ? እንደ ቤት ሰራተኛ ነው የሚያየኝ? ይንቀኛል። ለምንድን ነው የናቀኝ? ስለምለፈልፍ ነው? ስለምሰድበው ነው? ምን አኩራፊ ነኝ ወይስ ፊቴ መስታወት እዩ ኮስታራ ነኝ ወይ? Check ማድረግ ራሳችሁን። ሲመጣ ምን አይነት ፊት ነው ማሳየው? ንግግሬ ምሬት አለው ወይ? Check ማድረግ ነው። ከዛ በኋላ ያንን ነገር አስተካክላችሁ በውስጥ ነፍሳችሁ የእኔ ባል የሚያስብል አይነት አቀባበል፣ እጃችሁ እኮ አልተዘረጋም። ሲመጣ መቼም እንደዛ በሉ ማለት አይደለም፣ ግን ውስጣችሁ ልክ እንደዛ ሆኖ የእውነት ታዲያ አስመሳይነት ያለበት አይደለም። የእውነት ማንነት ካላችሁ ወንድ ልጅ ተገዢ ነው። ይሄ ነው የምነግራችሁ። እና ስትጠይቁ እንዲመለስላችሁ አድርጋችሁ ጠይቁ፣ እንዲሰጣችሁ አድርጋችሁ ጠይቁ፣ ሰጥታችሁ ጠይቁ። ስጡ፣ መጀመሪያ ፍቅር ስጡ። ወንዶችም ሴቶችም ጭምር ነው። እግዚአብሔር ፊትም ሆነ ካህናት ፊትም ሆነ ባልም ሚስትም ፊትም ልጆችም ፊትም የምትሰጡ ከሆነ ነው የሚሰጣችሁ። ንጹህ ፍቅር የሰጠ ንጹህ ይሰጠዋል። ንጹህ አጠያየቅ የጠየቀ ንጹህ ነገር ያገኛል። ቆሻሻ ነገር የቀላቀለ እንደ ቃየል መስዋዕት እንክርዳድ የቀላቀለ መስዋዕቱ በእግዚአብሔር ፊት ተቀባይነት አይኖረውም። የአቤል መስዋዕቱ ነው። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን፣ በዛሬው ትምህርቶቻችን፣ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ እኛን ለንስሐ የሚያዘጋጁ፣ የሚያበረቱ፣ የሚያጠነክሩ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። በጸሎት፣ በስግደት፣ በመንፈሳዊ ምግባራት ላይ ተስፋ መቁረጥ አያስፈልግም። ምንም አይነት ፈተና ይኖርብን፣ ምንም አይነት ችግሮች ይኖርብን፣ ባለንና ባለን ጊዜ ሁሉ እግዚአብሔርን ለማመስገን ጊዜ ማስተካከል ማበጀት ያስፈልጋል። በሆነልንና በሚመቸን መንገድ እግዚአብሔርን ልናመሰግን ይገባል። ፈተና ውስጥም ብንሆን፣ ችግር ውስጥም ብንሆን፣ ባለችን ሰዓትና ደቂቃ እየወደቅንም የተነሳን እግዚአብሔርን ልናመሰግን ይገባል። እግዚአብሔር አምላካችን በጉዟችን በመንገዳችን ከሁላችን ጋር ይሁን። ይቆየን። አሜን።